ይህ ድንቅ ሚዲያ ነው። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። የኢንተርኔት አገልግሎት ቢቆም ዓለም ምን ልትመስል ትችላለች? ኢንተርኔት በአምባገነን መንግስታት ወይም በሻርክ ጥቃት አሊያም በአንድ ግለሰብ ስህተት በቀላሉ ችግር ውስጥ ሊገባ ይችላል። በቅርቡም አንድ መተግበሪያ ላይ ማሻሻያ ሲደረግ በሚሊዮኖች የሚቆጠሩ ኮምፒውተሮችን አቁሟል። አየር መንገዶች በሺዎች የሚቆጠሩ በረራዎችን ሰርዘዋል። ሆስፒታሎች ቀዶ ሕክምና አቋርጠዋል። የአደጋ ጊዜ ጥሪ ተስተጓጉሏል። ማይክሮሶፍት እና ክራውድስትራይክ በስተመጨረሻ ችግሩን ፈተውታል። ሆኖም የተፈጠረው መቆራረጥ አንድ ሳምንት ቆይቷል። ሁሉም እንቅስቃሴ ከኢንተርኔት ጋር የተሳሰረ ከመሆኑ አንጻር እንዲህ አይነት መሰናክል ከዚህ በኋላም መከሰቱ አይቀርም። ከዚህ ቀደም የተከሰቱ የኢንተርኔት መቆራረጦች ዓለም ያለ ኢንተርኔት ምን ሊገጥማት እንደሚችል ማሳያ ናቸው። የበይነ መረብ ደህንነት ባለሙያ እና የቴክኖሎጂ ተንታኝ ሪቴሽ ኮታክ አሁን እያገኘን ያለው ጥቅም ዋጋም ያስከፍለናል ይላሉ። ዋነኛው የኢንተርኔት መቋረጥ የሚባለው በ1997 የተከሰተው ነው። Network Solutions የተባለው ተቋም ነበር የገጠመው። ኒውዮርክ ታይምስ እንደዘገበው በወቅቱ በ .com እና .net የሚያልቁ ድረገጾች ሥራ አቁመው ነበር። በመላው ዓለም በሚሊዮኖች የሚቆጠሩ ድረገጾችን አቋርጧል። ሰዎች ኢሜይል አይደርሳቸውም ነበር። ተቋማት ከደንበኞቻቸው ጋር መገናኘት ባለመቻላቸው ሥራቸው ተጎድተዋል። ኢንተርኔት ያኔ የነበረውን ጥቅም አሁን ካለው ጋር ስናነጻጽረው ያኔ የደረሰው ጉዳት ውስን ሆኖ ሊታይ ይችላል። አሁን ላይ እያንዳንዱ ሕይወታችን ከኢንተርኔት ጋር የተሳሰረ ነው። ኢንተርኔት ተቋረጠ ወይም ኔትወርክ ተስተጓጎለ ማለት ሕይወታችን ምስቅልቅሉ ይወጣል ማለት ነው። በአውሮፓውያኑ 2019 በማታኑስካሱስትና በአላስካ ማኅበረሰብ ላይ የደረሰው የበይነ መረብ ጥቃት እንደ ምሳሌ ይጠቀሳል። 100,000 ሰዎች ሕይወታቸው እንዲቆም አስገድዷል። የማኅበረሰቡ አባል የሆነችው ሄለን ሙንዝ ሁሉም ነገር ቀጥ ብሎ ቆመ፣ እስካሁን አካባቢያችን ኮምፒውተሮችን አስተካክሎ አልጨረሰም ትላለች። ለ10 ሳምንታት ያህል የኢንተርኔት መስመሩ አልተስተካከለም። ሰራተኞች በታይፕ ለመጻፍ ተገደው ነበር። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።